የአዲስ አበባ ከተማ ቤቶች ልማት አስተዳደር የነዋሪዎችን ቤቶች የመገንባት፣ የማስተዳደር፣ የማስተላለፍና የአልሚ ድርጅቶችን አቅም በማቀናጀት የመኖሪያ ቤት ችግር መፍታት በአዋጅ የተሰጠው ኃላፊነት ነው። የቢሮ የ9 ወር እቅድ አፈጻጸም የአዲስ አበባ ከተማ ምክር ቤት የከተማ ልማትና ኮንስትራክሽንና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ገምግሟል። የአፈጻጸም ሪፖርት ያቀረቡት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ቤቶች ልማት አስተዳደር ቢሮ ኃላፊ ወይዘሪት ያስሚን ውሀብ ረቢ በዝቅተኛ የኢኮኖሚ ደረጃ ላይ የሚገኙ ዜጎችን ተጠቃሚ የሚያደርግ 5000 ተገጣጣሚ ቤቶችን ለመገንባት የዲዛይን ስራ ተጠናቆ የቁፋሮ ስራ ተጀምሯል ብለዋል። በጋራ መኖሪያ ቤቶች አካባቢ ይነሱ የነበሩ የመብራትና የውሃ አቅርቦት እንዲፈታ ጥረት ተደርጓል ያሉት ኃላፊዋ ከ61 ሺህ በላይ 40/60 እና 20/80 ቤቶችን በማጠናቀቅ ከ50 ሺህ በላይ ለሚሆኑ ዜጎች ቁልፍ ርክክብ ተካሂዷል ብለዋል።
ዕጣ የወጣላቸውን 68,490 ቤቶች ትኩረት አድርገን ወደ 61,207 ቤቶች ተጠናቀዋል። ይሄ 89% ነው። ይሄ ትልቅ በጠንካራ የምንይዘው ነው። ከ50,441 ቤቶች በላይ ደግሞ ቁልፍ እንዲወስዱ ተደርጓል ማለት ነው። ከነዚህ 61,000 ቤቶች ውስጥ የተጠናቀቁ 20/80 እና 40/60 ቤቶች የመሰረተ ልማት ስራዎች ከማሟላት አንጻር በሴክተሮች በኩል ያለው ቅንጅት በጣም ጠንካራ ነው።
የነባር ቤቶችን ግንባታ ለማጠናቀቅ የአጋር አካላት የቦንድ ብድር አለመመደብ፣ ለቤት ልማት የሚውል የመሬት አቅርቦት ችግር፣ የወሰን ማስከበር፣ አዳዲስ መኖሪያ ቤቶችን ለማስጀመር የፋይናንስ እጥረት ለቢሮ እቅድ አፈጻጸም የነበሩ ውስንነቶች ናቸው ብለዋል።
መሬት በወቅቱ አለመቅረብ ያው አንዳንድ አማራጮችን እየወሰድን ባንሄድ ኖሮ እንደ ማህበራት ቤቱ አሁንም ቢሆን ምንም እንቅስቃሴ ላይኖር የሚችልበት ሁኔታ ነው ያለው። ከመሰረተ ልማት ጋር በተያያዘም ያሉት ነገሮች በክፍተት መታየት ይችላል። ከኛ ውጭ ባሉት ነገሮች ላይ ከተቋራጮች ጋር ያለው በፋይናንስ አቅማቸው ያለመሟላት በተለይ supply and fix ተብሎ
የቋሚ ኮሚቴው አባላት በመስክ ምልከታና በክትትልና ድጋፍ ወቅት ቢሮው ሊያስተካክል ይገባል ያሏቸውን ከቤት መተላለፍ ፍትሐዊነት፣ ከመልካም አስተዳደር፣ ከግንባታ መዘግየት፣ ከፋይናንስ አቅርቦትና ከሌሎች ተያያዥ ጉዳዮችን አስመልክተው አስተያየትና ጥያቄ አንስተው በቢሮ አመራሮች ማብራሪያ ተሰጥቶበታል።
20/80 ነዋሪዎች በጣም ችግረኞች ናቸው። የባንክ ወለድና የቤት ችግር እያለባቸው መኖር ስላቃታቸው የባንክ ወለድ የወለደባቸው እንደሆነ ይህንን ቅሬታ እንዲፈታ ለቤቶች ብዙ ጊዜ ያቀርባሉና ይህንን ለመፍታት ምን ታቅዷል?
የባንክ ወለድ በተመለከተ 12% ነው ያለው አሁን። ያ ውሳኔ እንግዲህ ዝም ብሎ የሚቀየር ውሳኔ አይደለም። ብዙ ጊዜ ጩኸት የሚነሳበት ህብረተሰቡ እየመጣ ይቀነስልናል የሚልም ተስፋ ኖሮት እኛ ጋር መልካም አስተዳደር ሆኖ እየመጣ ያለበት ነገር ነው የነበረው። አሁን ባለው ሁኔታ ግን ያንን ይሄ confident ይቀነሳል የሚል ነገር ላይ እኛ ምንም ማለት የምንችለው ከኛ ውጪ የሆነ ነገር ስለሆነ በዛ አግባብ መረዳት ነው።
የድሃ ድሃ ተብለው የመንግስት ቤቶች የሚሰጣቸው የማህበረሰባችን ክፍሎች ልየታው ላይ ከፍተኛ የሆነ የመልካም አስተዳደር ጉድለት እንዳለበት ይነገራል። ይህንን ችግር ለመፍታት ምን እየተሰራ ነው?
በድህነት ያሉትን ወገኖች የመለየት ስራ በቀጠና ደረጃ ይለያል። ይሄ በወረዳ ካቢኔ ታይቶ ነው ወደ ክፍለ ከተማ የሚተላለፈው። ክፍለ ከተሞች ላይ ልየታ በሚካሄድበት ወቅት ከእያንዳንዱ ወረዳ የመጣውን በጋራ ያሉ በካቢኔ እየታየ prioritize የማድረግ ስራ ነው የሚሰራው።
የአዲስ አበባ ከተማ ምክር ቤት የከተማ ልማትና ኮንስትራክሽንና የአካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ በላይ ደጀን በበኩላቸው ቢሮ ባለው የሰው ኃይልና የፋይናንስ አቅም በ9 ወር ውስጥ የተሰሩ ተግባራቶች አበረታች ቢሆንም ሕብረተሰቡ ከሚያነሳቸው የቤት ፍላጎት ጋር አቅርቦቱ ተመጣጣኝ ያልሆነና ችግሩን አሁንም መሻገር ያልተቻለ በመሆኑ ከሚመለከታቸው ተቋማት ጋር በቅንጅት በመስራት ለሕብረተሰቡ ምላሽ መስጠት ይገባል ብለዋል።
ከተማችን ውስጥ ካለው ችግር አኳያ ግን በደንብ መታየት አለበት። አንደኛው እና የመጀመሪያው አጠቃላይ ቤቶች ላይ ያለ ችግር ለመፍታት የፋይናንስ ላይ ያለውን ችግር ቅድም ያልነው ነገር የፋይናንስ ጉዳይ እናንተ መስራት አለባችሁ ብዬ የማስበው እና መግባባት ያለብን አሁን በተነጋገርነው ልክ ከቤቶች ልማት ቢሮ ብቻውን የሚፈጽመው ተግባር ስላልሆነ ከፌዴራል መንግስትና ከከተማው ካቢኔ ጋር ተነጋግሮ ችግሩን ማየት ያስፈልጋል።
ዜጎች የመንግስት ቤቶችን በፍትሐዊነት መጠቀም ስላለባቸው ከዚህ ጋር ተያይዞ ከህብረተሰቡ የሚነሱ ቅሬታዎችን ለመፍታት ልየታው ላይ ተናቦ መስራትን ይጠይቃል ብለዋል።
ከፍትሃዊነትና ከአድሎ የጸዳ አገልግሎት እንዲሰጥ ከማድረግ አኳያ ያለንን ቤት ማለት ነው manage ማድረግ ላይ 14 ቤቶች ላይ እርምጃ የተወሰደው ለማስመለስ የተሄደበት ርቀት እንደተጠበቀ ሆኖ።
የነዋሪዎችን ፍትሐዊ ተጠቃሚነት ለማረጋገጥ አስፈጻሚ ተቋማትን ክትትልና ድጋፉን አጠናክሮ እንደሚቀጥል ቋሚ ኮሚቴው አመላክቷል።